ሰላሙ አሌይኩም ወረህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን እንዴት ናችሁ? ደህና ናችሁ ወይ? እንዲሁም ውድ የቻናሌ ቤተሰቦች እንዴት ናችሁ? በያላችሁበት የአላህ ሰላምታና እዝነት አይለያችሁ ውድ ቤተሰቦቼ። ያው እንግዲህ ዛሬ ደግሞ ሩዝ መንዲ እንዴት እንደሚሰራ፣ እንዴት እንደምናዘጋጅ ደግሞ ዛሬ ይዤላችሁ መጥቻለሁ ማለት ነው። ያው እንግዲህ የሚያስፈልጉት ግብአቶች፣ ሩዝ መንዲ ለመስራት የሚያስፈልጉ ግብአቶች እንግዲህ እዚህ ዘርዝሬያቸዋለሁ ማለት ነው። እዚህ ጋር እንደምታዩት ዶሮ አለች። ያው ለሁለት ነው የገነጠልኳት። ቆዳዋ ደግሞ በነገራችን ላይ ቆዳዋ አይነሳም ማለት ነው። እና ስለዚህ ከነ ቆዳዋ ለሁለት ገንጥያታለሁ ማለት ነው። እዚህ ጋር ደግሞ እንደምታዩት ወረቃተል ቀራል አቅርብ ያለው ሄል አለ፣ ቁርንፍድ፣ ጊርፋ እዚህ ጋር ሁሉንም በአንድ አድርጌ አቅርብ ያለው ማለት ነው። እዚህ ጋር ደግሞ እንደምታዩት ጨው ድረት ሚላጋ አቅርብ ያለው ማለት ነው። እዚህ ጋር ደግሞ እንደምታዩት በአንዱ ዝብድያ ሽንኩርት፣ በሁለቱም ዝብድያ አቅርብ ያለው። እነኚህ የሚያገለግሉን በአንደኛው ዝብድያ ያቀረብኩት ይሄ ለኮሸሪ ነው ማለት ነው። እዚህ ጋር ደግሞ ያቀረብኩት አንደኛው ይሄ ያው ለዶሮዋ ቁሊት ማለት ነው። እዚህ ጋር ደግሞ እንደምታዩት ባህራት አዘጋጅቻለሁ ማለት ነው። እዚህ ጋር ከሙን አዘጋጅቻለሁ። እዚህ ጋር ደግሞ ነጭ ሽንኩርት የተፈጨ አዘጋጅቻለሁ ማለት ነው። እዚህ ጋር ደግሞ ሙሸከል አዘጋጅቻለሁ። እዚህ ጋር ደግሞ እንደምታዩት እርድ አዘጋጅቻለሁ ማለት ነው። እዚህ ጋር ደግሞ የተፈጨ ማጅ አለ ማለት ነው። እዚህ ጋር ደግሞ ጥቁር ቅመም አለ ወይም ቁንዶ በርበሬ የሚባለው ማለት ነው በሀገራችን። እዚህ ጋር ደግሞ ብዛር አዘጋጅቻለሁ ማለት ነው። አሁን ይህ ሁሉ አዘጋጀ። ይሄ ቅመሙን by the way ያው አብራችሁ እውት ብዬ እንጂ ማለት ነው። ይሄ ቅመሙ ለዶሮዋ ነው፣ ለዶሮዋ ማሻ ነው የሚያገለግለው ማለት ነው። ለዶሮዋ ቅመም ነው። ዙሮ ያው ቅመሙን እውት ብዬ ነው፣ እንዴት እንደምሰራው አሳያችኋለሁኝ ማለት ነው። እንደምታዩት እንግዲህ ግብአቶቹ እነኚህ ናቸው። አሁን ወደ አሰራሩ እንሄዳለን ማለት ነው ውድ ቤተሰቦቼ። ውድ ቤተሰቦቼ፣ እንግዲህ እንደምታዩት ይኸውላችሁ አሁን ሽንኩርቱን ጨምሬያለሁኝ ማለት ነው። እንደምታዩት ሽንኩርቱን ጨምሬያለሁ። አሁን ዘይቱን እጨምራለሁ ማለት ነው። ዘይት ይኸውላችሁ ዘይቱ እንደዚህ እጨምራለሁ ማለት ነው። ከዛ በኋላ እንደምታዩት እንከሽነዋለን ማለት ነው። እንደዚህ እንከሽነዋለን ማለት ነው። እዚህ ጋር ደግሞ እንደምታዩት ቅመማ ቅመሙ የራሱ ነው፣ አሳይቻችኋለሁ። እዛ እንደዚህ እንጨምራለን ማለት ነው። አሁን ደግሞ ሽንኩርቱ እስከሚበስል ደግሞ ገጠም አድርገን እንመለሳለን ማለት ነው። ውድ ቤተሰቦቼ፣ አሁን ሽንኩርታችንን እስኪ እንየው። ማሻአላህ አያችሁት? እንደዚህ ሆኗል ማለት ነው። አሁን ደግሞ ዶሮዋን እንጨምራለን ማለት ነው። በደንብ ታጥባለች ዶሮዋ። ዶሮዋን ጨምራለሁ ማለት ነው። ዶሮዋ መሸፈን በደንብ መብላላት አለባት ከሽንኩርቷ ጋር ማለት ነው። በነገራችን ላይ ሽንኩርቱ ለጣዕም እንጂ የምንጠቀመው ያው ለሩዝ ብለን ሳይሆን ድጃጇን ስናወጣ ከሰንያ ላይ አብረን ሽንኩርቱን እናወጣዋለን። አሁን የምንጠቀመው ማለት ነው። ያላችሁ እንደምታዩት እንግዲህ እዚህ ጋር ጨው አለ። ይኸውላችሁ ጨውን ጨምራለሁ ማለት ነው። ጨውን ጨምረናል። በደንብ መከሸን ስላለበት አሁን እንግዲህ ተመልሰን ደግሞ እንገናኛለን፣ እንገጥመዋለን። ውድ ቤተሰቦቼ አሁን እንየው ማለት ነው። ይኸውላችሁ እንግዲህ በእንደዚህ አይነት መልኩ ዶሮዋ ተከሽናለች ማለት ነው፣ ከሽንኩርቱ ጋር ማለት ነው። አያችኋል። ይኸውላችሁ በእንደዚህ አይነት መልኩ ከሽነን አቁላልተናታል ማለት ነው። አሁን ውሃችንን እንጨምራለን። አሁን ውሃችንን ጨምረናል ማለት ነው። እንገናኛለን ደግሞ ማለት ነው። ውድ ቤተሰቦች እስኪ አሁን እንግዲህ ዶሮዋን እንያት። ማሻአላ ተባረከላ። አያችኋት በስላለች ማለት ነው። በዛ አይነት መልኩ አሁን እናወጣታለን ማለት ነው። አያችኋት በጣም በስላለች። ያው እንደምታዩት በስላለች። አሁን እናወጣታለን ማለት ነው። አያችሁት እንግዲህ ሩዝ መንዲ እንዴት እንደሚሰራው እንግዲህ እያሳየኋችሁ ነው። በደንብ ተመልከቱ፣ ሙያ ተማሩ። እንደምታዩት እና አሁን ሽንኩርቱን ከዶሮዋ ጋር ነው። እዚህ አያስፈልገውም ለሩዙ ለጣዕሙ ሲባል ነው። እንደምታዩት ሁላችሁ ይህ የሩዙ ውሃ እንግዲህ ሽንኩርቱ ጋር ሲቁላላና የጊርፋው እና ቁርንፍዱ አንድ ላይ ስለሚቁላላ ውሃው ትንሽ ቀየር ያደርጋል። እንደዚህ ቡኒ መልክ ያመጣል ማለት ነው። አያችሁት? እንደምታዩት አሁን ሩዛችንን እንጨምራለን ማለት ነው። ውድ ቤተሰቦቼ እንግዲህ እንደዚህ እንደምታዩት አሁን ለዶሮዋ የሚሆን ሶስ ላዘጋጅ ነው ማለት ነው። ይኸው እንዳያችሁት ቅመሙን አይታችሁታል። እዚህ አሁን ቅመሙን በፊት አሳይቻችኋለሁ። አሁን አዲስ ነገር ደግሞ ይሄንና ይሄ ክሬም ነው። እዚህ ጋር ደግሞ ይሄ ሌላኛው የምታዩት ይሄኛው ደግሞ ከቸብ ነው ማለት ነው። ይሄ የምታዩት ይሄ ከቸብ ነው። እና አሁን ሶሱን እንዴት እንደማዘጋጅ ተከታተሉኝ ማለት ነው። አሁን ጨማምር ነው የዶሮዋ ሶስ። እዚህ ጋር ዘይት፣ እዚህ ጋር የሁላችሁ ዘይት አለ ጨምራለሁ። የሁላችሁ ያዘጋጀሁት ቅመም ያያችሁት ጨምራለሁ ማለት ነው። ጨምራለሁ። እዚህ አንድ ሚላቃ ይሄው ከቸብ ይኸውላችሁ ይሄ ደግሞ ሶስ ነው። ትንሽ ነው የሚያስፈልገው ሶሱ። በነገራችን ላይ እዚህ ጋር ቅድም ሳላሳያችሁ ይኸው እዚህ ሩዝ ዘፍዝፍ ያለው አንድ ኩባያ ተኩል ማለት ነው። እዚህ ጋር ደግሞ ይኸው ጨው ትንሽ፣ ከዛ አንድ ላይ እናቀይጠዋለን ማለት ነው፣ እናደባልቀዋለን።
በደንብ እንዲዋሃድ እንደዚህ ትመቱታላችሁ ማለት ነው። ይኸውላችሁ እንግዲህ ሶሱን እንደዛ አድርጌ አዘጋጅቼ ጨርሻለሁ ማለት ነው። ይኸውላችሁ እንደምታዩት ሶሱን በዚህ መልኩ አዘጋጅቼዋለሁ ማለት ነው። ለዶሮዋ የሚሆን ሩዝ እዚህ በደንብ አድርጌ አጥቤ ዘፍዝፌዋለሁ። ምክንያቱም ሩዙን ዘፍዝፋችሁ ብታቆዩት ይመረጣል። ምክንያቱም ቀጫጭን እንደሆንልን ማለት ነው። ወዲያው አጥበን የምንጨምረው ከሆነ ግን ትንሽ ሩዙ ወፍር ይሆናል ማለት ነው። ሲወፍር ደግሞ ብዙም ጥሩ አይደለም። ይኸውላችሁ አሁን እንግዲህ ቀጥታ ደግሞ አሁን እንዴት እንደማደርገው አሳያችኋለሁ ማለት ነው። ዶሮዋ ስትበስል፣ አሁን ዶሮዋ በስላ እንመለሳለን። ቤተሰቦቼ አሁን ደግሞ እንደምታዩት ዶሮዋን አውጥቻለሁ። አሁን ሩዙን እጨምራለሁ ማለት ነው። የምወዳችሁ ይኸውላችሁ እንግዲህ ያው እንዳሳያችሁ ውሃው ጸይም ይላል። ምክንያቱም የጊርፋውና የሄሉ የሽንኩርቱ ስለሚሆን ይኸውላችሁ እንደዚህ ጨምራለን ማለት ነው። ይኸውላችሁ እንግዲህ ውድ ቤተሰቦቼ እንደዚህ እንደምታዩት በዚህ መልኩ ሩዛችንን ጨምረን ጨርሰናል ማለት ነው። ሲበስል ደግሞ እንገናኛለን ማለት ነው። የምወዳችሁ አሁን እንገጥማለን ማለት ነው። ውድ ቤተሰቦቼ አሁን እንግዲህ እንደምታዩት ያዘጋጀሁትን ቅመም እዚህ ጋር አሁን ለ color ዶሮዋን እቀባታለሁ ማለት ነው። ይኸውላችሁ እዚህ ያዘጋጀሁትን አሁን እዚህ ለከለሩ እቀባዋለሁ ማለት ነው። አሁን እዚህ ጋር የቀባሁት ለመሞከር ብዬ ነው። ምን ያክል የእንትን ይለዋል፣ አለቅጥም ሳይደምቅ አለቅጥም ሳያንሰው ለመሞከር ነው እዚህ ከጎን እንትን ያልኩት ማለት ነው። እና አሁን እንግዲህ ያለውን እንደዚህ ሁሉንም አዳርሰዋለሁ ማለት ነው። ተመልከቱ፣ ይኸውላችሁ እንደዚህ እያደረግን እንቀባታለን ማለት ነው ዶሮዋን። ይኸውላችሁ ይሄ የምታዩት ሽንኩርት ነው። አላ ሽንኩርቱ ይኸውላችሁ እንደምታዩት ማለት ነው። እንቀባታለን በዚህ መልኩ ሁሉንም እናዳርሳታለን። እንደዚህ መዳረስ ስላለባት እንደምታዩት ሁሏም መዳረስ አለባት ማለት ነው። ሁሏንም ማዳረስ አለባችሁ። እግሯን እንደገና ሁሏን በቃ እያያችሁ የሚቀራትን ላይ አሁን እንግዲህ ወደ ፍሩን ነው የምጨምራት። እዚህ ጋር ፍሩን አሁን ፍሩኗን ተላይ ለኩሻለሁ ማለት ነው። 180 ላይ ነው ያደረኩት። አሁን እንጨምራታለን ማለት ነው። እንደምታዩት ይኸውላችሁ ተጨምራለች። አሁን በቃ ስትበስል ደግሞ እንገናኛለን ማለት ነው። አያችሁ አያምርም? ማሻአላ ተባረከላ። ይኸውላችሁ እንግዲህ በእንደዚህ አይነት መልኩ ነው ስትበስል ደግሞ እንገናኛለን ማለት ነው ስትበስል። ውድ ቤተሰቦቼ ያው እንግዲህ ማሻአላ ተባረከላ። እንደዚያው እዚህ እንደምታዩት እንግዲህ አያችሁት ሩዙ በዚህ መልክ በስሏል ማለት ነው። አሁን color እንጨምራለን። አሁን እንግዲህ ይህ أصفر ነው፣ ቢጫ ማለት ነው። ይኸውላችሁ እንደምታው በዚህ እንደዚህ እናደርጋለን ማለት ነው። ከዛ ደግሞ ከቀዩ ደግሞ ትንሽ እንደምታዩት አያችሁት፣ ቀዮች ትክክል ይበቃናል ማለት ነው። አያችሁት አሁን እንገጥመዋለን ማለት ነው። ይሄ በራሱ በእንፍሎቱ ይደበላለቃል በእንፍሎቱ ማለት ነው። ከድነዋለን። ከዛም በኋላ ክሰል ደግሞ እና ክስልና ይኸው እዚህ ጋር እንደምታዩት ክሰል ጥጃለሁ ማለት ነው። ክሰል እሳት ላይ አድርጋለሁ። እንትን ሲል ደግሞ እንገናኛለን። ውድ ቤተሰቦቼ እንግዲህ አሁን ዶሮዋ በዚህ መልኩ በስላለች ማለት ነው። ይበቃታል። አሁን በእንደዚህ መልኩ ስላለ ያወጣታለሁ ማለት ነው። አያችኋት እንዴት እንደሆነች እንግዲህ ማሻአላ በስላለች ማለት ነው። ሁላችሁ አሁን አወጣታለሁ ከሩዙ ጋር አንድ ላይ አደርጋታለሁ ማለት ነው። ውድ ቤተሰቦቼ ተመልከቱ፣ አብራችሁ ውድ ቤተሰቦቼ እንግዲህ እንደዚህ እንደምታዋት አሁን በቆንጆ ሁኔታ በስላ ወጥታለች ማለት ነው። ማሻአላ ተባረከላ። ሁላችሁ እንግዲህ አውጥተናታል ማለት ነው። በዚህ መልኩ አሁን ቀጥታ ወደ የት ወስዳችኋለሁ ማለት ነው። ሩዙ ላይ ባንድ ላይ አደርጋታለሁ ማለት ነው። ሩዙን ላይ ስጨምር ደግሞ ተመልከቱ ማለት ነው። ሩዙ ላይ ስጨምራት በነገራችን ላይ فحم ወይም ክሰል ማለት ነው። አሁን አያይዣለሁ ማለት ነው። ለሽታው ቆንጆ ስለሚያደርገው ማለት ነው። ዘይት በፊንጃል አድርጌ ውስጡ አድርጌ ቦክራለሁ ማለት ነው። አብራችሁ ይሁኑ እንዴት እንደማደርገው ማለት ነው። የምወዳችሁ ውድ ቤተሰቦቼ ይኸውላችሁ አሁን እንግዲህ እንደምታዩት ሩዙ በዚህ መልክ ሆኗል ማለት ነው። ማሻአላ ተባረከላ። ይኸውላችሁ እንደምታዩት አያችሁት። አሁን ቀጥታ ድጃጅቱን እንጨምራለን ማለት ነው። ይኸውላችሁ ድጃጇ እዚህ ናት። አሁን ጨምራታለሁ። ይኸውላችሁ እንደዚህ ጨምርናት ማለት ነው ድጃጇን። አሁን እዚህ ጋር በፍንጃል ሻይ ይቅርታ ዘይት አቅርቤያለሁ ማለት ነው። ይኸውላችሁ ዘይቱን አሁን ዘይቱን እንደዚህ ያያችሁት እንደዚህ አይነት ሁኔታ ዘይቱን አሁን አድርጋለሁ። አሁን ቀጥታ ከሰሉን እዚህ ዘይቱ ጋር አድርገዋለሁ ማለት ነው። አያችሁት? ይኸውላችሁ እንደዚህ እናደርግና አሁን አያችሁት እንከድነዋለን ቶሎ ጭሱ ሳይወጣ ማለት ነው። በቃ በእንደዚህ አይነት መልኩ አሁን በእንደዚህ አይነት መልኩ ነው። አሁን ደግሞ ሲጨርስ በኋላ እንገናኛለን ማለት ነው። ውድ ቤተሰቦቼ አሁን እንግዲህ ሩዛችን በስሎ ከድጃጁ ከሁሉም ጋር አሁን ጨርሶ ማለት ነው። እንግዲህ ያው ልናቀርብ እንግዲህ በዚህ መልኩ አዘጋጅተነዋል ማለት ነው።
አያችሁት? በጣም ልዩ የሆነ ሩዝ መንድ ነው። ሩዝ መንድን እንግዲህ ከመጀመሪያው እስከ መጨረሻው ከቅመሙ ከሁሉ ጀምሬ ያው እንግዲህ አሳይቻችኋለሁ ማለት ነው ውድ ቤተሰቦቼ። በነገራችን ላይ ሩዝ ሰላጣ ያስፈልገዋል። እኔ ግን ሩዝ ሰላጣ ያስፈልገዋል። እኔ ግን ያው ሰላጣ አልሰራውም፣ እንደ ፍላጎታችሁ ነው። ሰላጣ ሰርታችሁ በሰላጣ ማቅረብም ትችላላችሁ ማለት ነው ውድ ቤተሰቦቼ። በዚህ መልኩ እኔ ሰርቼ ጨርሻለሁ ማለት ነው። እናንተም በዚህ መልኩ ሰርታችሁ ሞክሩ ትላለሁ ውድ ቤተሰቦቼ። አመሰግናለሁ። እንግዲህ ያው ውድ የቻናሌ ቤተሰቦች የሆናችሁ ለምታጠናክሩኝ፣ ለምትሰጡኝ ሀሳብ አስተያየታችሁ ከልብ ከልብ አመሰግናለሁ። ለቻናሌ ደግሞ አዲስ የሆናችሁ like፣ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ፣ share አድርጉ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ምክንያቱም ሀሳብ አስተያየታችሁ ለእኔ ይጠቅመኛልና ሀሳብ አስተያየታችሁን comment ላይ ጻፉልኝ እላለሁ። ውድ ቤተሰቦቼ ሀገራችንን ኢትዮጵያን እንግዲህ አላህ ሰላሟን ይመልስልን፣ አላህ ሰላም ያደርግልን፣ ሀገራችንን ሰላም ያደርግልን። እኛም ደግሞ ከስደት ዓለም ቤተሰቦቻችን ጋር በሰላም ተደብልቀን በሀገራችን የምንኖር ለሀገራችን ለወገናችን የምንጠቅም ያደርገን። ላለው ውድ ቤተሰቦቼ ከልብ ከልብ አመሰግናለሁ። Bye bye። የምወዳችሁ የማከብራችሁ፣ bye bye። ወዳችኋለሁ።